ከአንድ ሳምንት በፊት 47ኛው የአሜሪካ ፕሬዝዳንት ሆነው በነጩ ቤተ መንግሥት በይፋ ሥራ የጀመሩት ዶናልድ ትራምፕ ገና ከወዲሁ አግራሞትን ያጫሩ፣ በርካቶችን ያስደሰቱ፣ ሚሊዮኖችን ያስደነገጡ፣ የዓለም መሪዎችን ያነጋገሩ ሕገ ደንቦችን ደንግገዋል። ሰውየው ስልጣን በያዙ በመጀመሪያዎቹ 100 ሰዓታት የፈጸሟቸው ተግባራት ዛሬም ድረስ ትኩሳታቸውና ግለታቸው አልበረደም። ዛሬም በየማዕዘናቱ የተቃውሞ ድምፆች፣ ዛሬም በየጥጋጥጉ የድጋፍ ድምፆች እየተሰሙ ነው። የተመሳሳይ ጾታ ጋብቻን ያስቀሩበት፣ ከዓለም የጤና ድርጅትና ከፓሪሱ climate change አሜሪካን ያስወጡበትና ኔቶን መልቀቃችን አይቀርም ያሉት ነገር ምዕራባውያኑን አስደንግጧል። ትራምፕ ለቀድሞ የአሜሪካ ባለሥልጣኖች መንግሥት ያደርግ የነበረውን የደህንነት ጥበቃም ያስቀሩ ሲሆን፣ ይህን ተከትሎም ማይክ ፖምፒዮንና ኮል ቦልተንን ጨምሮ በርካታ የቀድሞ ባለሥልጣኖች የሚደረግላቸው ጥበቃ ቀርቷል። ሕገወጥ ስደተኞችን አባራለሁ ያሉት ትራምፕ ለዚህ ደግሞ ሀገራትም መተባበር አለባቸው ብለዋል። ኢትዮጵያ፣ ኢራን፣ ናይጄሪያና ኤርትራ ተባባሪ ካልሆኑ ሀገራት መሃል ናቸው ያሉት ትራምፕ በተለይ የኢሳያስ አፈወርቂ መንግሥት ላይ ጥርሳቸውን ነክሰዋል። ይህን ተከትሎም የዓለም መሪዎች ተቃውሟቸውን እየገለጹ ነው። የሜክሲኮ መሪ በሜክሲኮ የአሜሪካ ምርቶችን የመግዛት፣ የመሸጥና የማከፋፈል ተግባርን አግዷል። ቻይና በበኩሏ ነገሮች በዚሁ የሚቀጥሉ ከሆነ ወደ ቻይና በየዓመቱ የሚጎርፉትን 200 ሚሊዮን የሚሆኑ አሜሪካውያንን አግዳለሁ በማለት አቋሟን አሳውቃለች።
All illegal entry will immediately be halted, and we will begin the process of returning millions and millions of criminal aliens back to the places from which they came.
ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን እያነጋገሩ ስላሉት ስለ ትራምፕ አዳዲስ ሕገ ደንቦችና ያንን ተከትሎ ከየአቅጣጫው እየተነሱ ስላሉ ጉዳዮች እንደሚከተለው እናወጋችኋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ በማለት በአክብሮት እንጋብዛለን። ዶናልድ ትራምፕ ለሁለተኛ ጊዜ ወደ ዋይት ሃውስ ከተመለሱ በኋላ በደጋፊዎቻቸውም ሆነ በማይደግፏቸው ዘንድ የተለየ ስሜትን ለመፍጠር ቀናቶች ወይም ወራቶች አልፈጁባቸውም። ሰውየው ወንበራቸው ላይ በተቀመጡ በሰዓታት ውስጥ እጅግ የበረከቱ አነጋጋሪና ያልተጠበቁ ውሳኔዎችን እንደዚሁም አዳዲስ ሕገ ደንቦችን አውጥተዋል። ትራምፕ ከበዓለ ሲመታቸው ቀደም ብሎ በነበሩት 3 ቀናት በአሜሪካ ታሪክ እጅግ ደማቁና ትልቁ ዝግጅት ተከናውኗል። ፕሬዚዳንቱ ወደ ስልጣን በመጡ በመጀመሪያው ቀን በርካታ ትዕዛዞችን ማስተላለፍ ብቻ ሳይሆን እነዚህን ትዕዛዞች ወደ ተግባርም ሲያስገቡ ነበር። ሰውየው በመጀመሪያው የመሪነት ቀናቸው ብቻ 260 የሚሆኑ አዳዲስ ትዕዛዞችን በፊርማቸው ያጸደቁ ሲሆን፣ ከእሳቸው በፊት በነበሩት በጆ ባይደን ተላልፈው የነበሩ 78 ፕሬዝዳንታዊ ሕገ ደንቦችንም በፊርማቸው ሽረዋል። ይህም በአገሪቷ ፕሬዝዳንቶች ታሪክ በመጀመሪያ የስልጣን ቀናቸው በነበሩ 24 ሰዓታት ውስጥ በርካታ እርምጃዎችን የወሰዱ መሪ በመሆን አዲስ ታሪክን ሰርተዋል። ትራምፕ ካስተላለፏቸው ፕሬዝዳንታዊ ትዕዛዞች ውስጥ ዋና ዋናዎቹ በአይነታቸው አዲስና ከተለመደው አሰራርና አስተሳሰብ ለመውጣት ድፍረትን የሚጠይቁ ነበሩ። የትራምፕ የመጀመሪያው ቀን አዋጅ አጉል የመብትና የእኩልነት ነገር ነው እያሉ ዓለም ላይ የሌለ ነገርን እየፈጠሩና ሕዝብን እያሳሳቱ ዋና ዓላማቸው የሆነውን ስርዓት፣ ወግና ባህል የሌለው፣ የቤተሰብ አስፈላጊነትን የጣሰ፣ ከተፈጥሮ የራቀና ከፈጣሪ ጋር የተጣላ መረን የሆነ ማህበረሰብን በመፍጠር ነገ ላይ እንዳሻቸው ለመንዳትና የሕዝብ ቁጥር እድገትን ለመግታት ያለመታከት እየሰሩ ያሉ የዓለማችን ኤሊቶችን ያስቆጣ አዋጅ ነው። ይህ የትራምፕ አዋጅ ከነዚህ ኤሊቶች እኩል የዚህ እኩይ ሴራቸው ሰለባ የሆኑትንና ሃይማኖት፣ ወግና ባህል አክባሪ ሆነው ሳለ በስመ ዲሞክራሲና የእኩልነት መብት የእነሱ ደጋፊ የሆኑትንም በተመሳሳይ መልኩ ያስቆጣ ነው። በአንጻሩ ግብረ ገባዊነታችንንና ሃይማኖታችንን እንጠብቃለን ለሚሉትና በእነዚህ አይነት የእነሱ ፕሮፓጋንዳዎች ያልታለሉ በርካታ የዓለማችን ሕዝቦችን እጅግ ያስፈነደቀና ትራምፕን ጀግና ያስባለ ነው። ትራምፕ ይህን አዲሱን ሕገ ደንባቸውን በአሜሪካ እውቅና የምንሰጠው ለሁለት ጾታዎች ብቻ ነው፣ እነሱም ወንድና ሴት የሚባሉት ናቸው። ከነዚህ ውጭ የጾታ ፀጉር ስንጠቃ በእኛ በኩል እውቅና አይኖረውም። የሀገሪቷ ሰራዊትም ሆነ ሌሎች መንግስታዊ ተቋማት ከዚህ ውጭ ባለ የጾታ ስያሜ ራሱን የሚያቀርብ አሜሪካዊን የማስተናገድ ግዴታ እንደሌለባቸው ወይም እንደማይገባቸው ትዕዛዝ አስተላልፌያለሁ በማለት ነበር ይህን አዲሱን አዋጃቸውን የገለጹት።
As of today, it will henceforth be the official policy of the United States government that there are only two genders, male and female.
ይህን ውሳኔያቸውን አስመልክቶ በርካቶችን ያስደመመ ጉዳይ የተሰማው ደግሞ ትራምፕ በታደሙበት የጸሎት ሥነ ሥርዓት ላይ ነበር። ዋሽንግተን በሚገኝ ቤተ ክርስቲያን አንዲት ፓስተር ለጸሎት በተሰበሰበው ምዕመናን ፊት ፕሬዚዳንት ትራምፕ እባክዎትን የተመሳሳይ ግንኙነት ፈጻሚዎችን ምህረት አድርጉላቸው ብላ የጠየቀቻቸው ሲሆን፣ በወቅቱ አንድም ምላሽ ለሴትየዋ ያልሰጡት ትራምፕ ከዝግጅቱ በኋላ ውጭ ላይ ለጋዜጠኞች በሰጡት አስተያየት ሴትየዋ የጠየቀችው ጥያቄም ሆነ አስተሳሰቧ የተጣመመና ቅንነት የጎደለው ነው። ሴትየዋ የሃይማኖት ሰው ሆና ይህንን በማለቷ አሜሪካንን ይቅርታ መጠየቅ አለባት ብለዋል። ትራምፕ ከዚሁ ጋር አያይዘው በአሜሪካ ከእንግዲህ ጾታን፣ ቀለምንና ሌሎች ጉዳዮችን እየታከኩ ቆሻሻ ፖለቲካና ሴራ የማካሄዱ ጊዜ አብቅቷል ብለዋል። የትራምፕ ሌላኛው አዋጅ አሜሪካንን ከተለያዩ ተቋማት አባልነትና ከስምምነቶች ያስወጡበት ነው። ትራምፕ ይህ አዋጃቸውን እንደሚከተለው ነበር የገለጹት። ከዛሬ በኋላ አሜሪካ ከፓሪሱ የአየር ንብረት ስምምነት ወጥታለች። በባይደን ተደንግጎ የነበረው የኤሌክትሪክ ተሽከርካሪዎችን ማስፋፋትም ከእንግዲህ ዋጋ የለውም። ከአሁን በኋላ ነዳጃችንንና የተፈጥሮ ጋዛችንን እንደ ልብ እናመርታለን፣ የንፋስ ኃይልንም እንደ ተጨማሪ አማራጭ እንጠቀማለን ብለዋል። ትራምፕ አሜሪካንን ከዓለም አቀፉ የጤና ድርጅት አባልነትም አስወጥተዋል። ትራምፕ ለዚህ ውሳኔያቸው ማብራሪያ ሲሰጡ የዓለም የጤና ድርጅት የዓለም ሕዝብን ጤና እጠብቃለሁ የሚል ተቋም ከሆነ ድርጅቱ ከዓለም ሀገራት የሚያገኘው የገንዘብ መዋጮ እንደየሀገሩ የሕዝብ ብዛት መሆን አለበት። እርግጥ ነው አቅም የሌላቸው ሀገራት ላይ ጫና እንፍጠር እያልኩኝ አይደለም። ነገር ግን ለምሳሌ ቻይናና አሜሪካ ለተቋሙ በመዋጮ የሚከፍሉት የገንዘብ መጠን በፍጹም አይገናኝም። 325 ሚሊዮን ሕዝብ ያላት አሜሪካ ለዚህ ተቋም በዓመት 500 ሚሊዮን ዶላር ስታዋጣ፣ 1.4 ቢሊዮን ሕዝብ ያላት ቻይና ግን የምታዋጣው በዓመት 39 ሚሊዮን ዶላር ብቻ ነው። ይህ ደግሞ በፍጹም ፍትሐዊ አይደለም ብለዋል። ትራምፕ ይህን መሰል የአቋም ለውጣቸውን ለኔቶ አባል ሀገራት በተለይ ደግሞ ለአውሮፓ ህብረትም አንጸባርቀዋል። እንደ ትራምፕ ገለጻ ከሆነ አሁን ላይ የአውሮፓ ህብረት አባል ሀገራት ለኔቶ እያዋጡ ያለው የገንዘብ መጠን ከመቶ ሁለቱን ብቻ ነው። ይህ ደግሞ ፍጹም ትክክል ያልሆነና አስቂኝ ነው። ከዚህ አንጻር በእኔ አመለካከት እነዚህ ሀገራት ቢያንስ 5% መዋጮ ማድረግ አለባቸው፣ አለበለዛ ግን በማለት ጉዳዩን በእንጥልጥል ትተውታል። ጥቂት የማይባሉ ሰዎች ትራምፕ ከኔቶ ለመውጣትም ቢሆን የሚያቅማሙ አይደሉም በማለት አስተያየታቸውን ሰጥተዋል። በርካቶች ግን ትራምፕ ኔቶን መልቀቅ ቢፈልግ እንኳን አማራጭ ስለሌለው አይለቅም ያሉ ሲሆን፣ በዚህ ዙሪያ አስተያየታቸውን የሰጡት የፖለቲካ ሊቁ ፕሮፌሰር ሚሻመርም እነዚህ ሰዎች ተሳስተዋል፣ ትራምፕ ከፈለገ ኔቶን መልቀቅ ለእሱም ሆነ ለአሜሪካ በጣም ቀላል ነው ብለዋል።
We run NATO. This is a matter of power. We have all these fictions that we tell people about joint decision making.
ኔቶን የሚመራው ማንም ሳይሆን እኛ አሜሪካውያን ነን። አውሮፓውያኑ በኔቶ ዙሪያ ያን ያህልም ምንም ነገር ማድረግ የሚችሉበት አቅም የላቸውም። ኔቶ ማለት አሜሪካ ማለት ነው። ይሄ የኃይልና የበላይነት ጉዳይ ነው። ዘወትር የጋራ ውሳኔ፣ የጋራ ምክክር ሲባል የምንሰማውም ለሚዲያ ፍጆታ እንዲሆን ታስቦ ነው እንጂ ኔቶን በተመለከተ ዋናዋ ወሳኟ ሀገር አሜሪካ ናት። ኔቶ ያለ አሜሪካ ምንም ጥርስ የሌለው ውሻ ነው። አውሮፓውያኑም እኛ አሜሪካውያን የነገርናቸውን ነገሮች እሺ ብለው ያከናውናሉ እንጂ ከኔቶ ጋር በተያያዘ ምንም ስልጣን የላቸውም። ከዚህ አንጻር ትራምፕ ልንለቅ እንችላለን እንዳለው አሜሪካ ከኔቶ አባልነቷ ከለቀቀች ኔቶ ሙሉ በሙሉ ተዳክሞ መጥፋቱ አይቀርም። ትራምፕ ይህንን ውሳኔ ለማሳለፍም ምንም የሚያግዳቸው ነገር አይኖርም።
ትራምፕ ሌላው ሊያደርጉ እንደሚፈልጉት የገለጹት ወደ ራሳቸው ሊጠቀልሏቸው ስላሰቧቸው ሀገራቶችና ስፍራዎች ነው። ትራምፕ ካናዳን፣ ግሪንላንድንና የፓናማ ቦይን የአሜሪካ አካል አደርጋለሁ ብለዋል። ትራምፕ ይህን ፍላጎታቸውን ካሳወቁ በኋላ ባሳለፍነው ጥቅምት ስልጣን የለቀቁት የካናዳ የቀድሞ ምክትል ጠቅላይ ሚኒስቴር የነበሩት ክሪስቲያ ፍሪላንድ ወደፊት በመውጣት አሜሪካ ካናዳን ትፈልጋታለች፣ ስለዚህ ተከባብረን ወዳጅነታችንን ብንቀጥል ይሻላል በማለት ምክር አዘል ማስፈራሪያ እንደ አቅሚቴ የሰጡ ሲሆን ይህን መሰሉ ተቃውሞ የፓናማው መሪም ሆነ የዴንማርኩ ጠቅላይ ሚኒስቴርም አሰምተዋል። የፓናማው መሪ ጆዜ ራውል ሙሊኖ የፓናማ ቦይ የበርካታ ሀገራት የንግድ እንቅስቃሴ የሚከናወንበት በመሆኑ አሜሪካ ይህን ተግባራዊ ሊሆን የማይችል ዛቻ በማሰማት በአካባቢው ላይ ነውጥ ከማምጣት መቆጠብ አለባት ያሉ ሲሆን ግሪንላንድን በተመለከተ ደግሞ የዴንማርኩ ጠቅላይ ሚኒስቴር ግሪንላንድ ላለፉት 8 ዓመታት የዴንማርክ አካል ሆና የቆየችና ከዋናዋ ዴንማርክ ጋር መነጣጠል ማትችል ናት። ግሪንላንድ በእኛ በኩል ለሽያጭም ሆነ ለድርድር የምትቀርብ አይደለችም በማለት ተቃውሟቸውን ገልጸዋል። ከነዚህ ሁሉ ትልቁ አጀንዳ የሆነውና የበርካቶችን ቤት ያንኳኳል የተባለው በአሜሪካ የሚገኙና ወደ አሜሪካ በጥገኝነትና በተለያዩ የስደት ምክንያቶች የሚገቡ የዓለም ዜጎችን የሚመለከት ነው። የሚወጡ ወጪዎችን ለመቀነስ ያለመ ነው የተባለለትን የውጭ እርዳታን በ3 ወር የማገድ ትዕዛዝና ጥገኝነት ተፈቅዶላቸውም ሆነ በስደት ወደ አሜሪካ የሚገቡ ሰዎች ለቀጣይ 3 ወራት እንዳይስተናገዱ እንዲሁም እነዚህ ህዝቦች ይጠቀሙበት የነበረው አፕሊኬሽን ስራ እንዲያቆምም ትዕዛዝ አስተላልፈዋል። ትራምፕ ጥገኝነት ጥያቄዎችንና ስደተኞችን በተመለከተ ያወጡት ትዕዛዝ ዘርፈ ብዙ ሲሆን ይህ ጉዳይም የህግ ባለሙያዎችን፣ የሰብአዊ መብት ተከራካሪዎችንና ሌሎች በጎ አድራጊ ድርጅቶችን እንዲሁም ኢኮኖሚስቶችን እያከራከረ ያለ ጉዳይ ነው። የመጀመሪያውና ዋነኛው በመወለድ ዜግነትን የሚያጎናጽፈው ህገ መንግስታዊ መብትን በተመለከተ አዲስ አዋጅ ይኖራል ብለዋል። በስፍራው የነበሩ ጋዜጠኞችም በዛ ዙሪያ ምንድነው ህጉ የሚለው ብለው ሲጠይቋቸው ትራምፕም በዚህ ዙሪያ የደነገግነውን ህገ ደንብ አብረን እናየዋለን፣ ነገሩ ግን አግባብ ያልሆነ ነገር ነው በማለት በደፈናው ነበር ምላሽ የሰጡት።
We're the only country in the world that does this with birthright, as you know. And it's just absolutely ridiculous. But we'll see. We have very good grounds.
ከዚህ በፊት በአገሪቱ ህገ መንግስት መሰረት አንድ ሕፃን ከማንም ይወለድ ከማን፣ ወላጆቹ ከየትም ይምጡ ከየት፣ አሜሪካ ምድር ውስጥ እስከተወለደ ድረስ የአሜሪካ ዜግነት ማረጋገጫ ይሰጠዋል። ይህ የሀገሪቱ ህግ ግን በትራምፕ ሊታገድ ይችላል በሚል በርካቶች አስተያየት እየሰጡ ነው። በዚህ ዙሪያ ትራምፕም ሆነ የደነገጉት ህግ ምን እንደሚል እስካሁን ገና በውል ባይታወቅም የእሳቸው ጠላት የሆኑት ዲሞክራቶችና የእነሱ ደጋፊ የሆኑ ሚዲያዎች ትራምፕ ህጉን ሽረዋል፣ ይህን ተከትሎም ጠበቆች በመሰረቱት ክስ ምክንያት ይህ አዲሱ ህጋቸው ታግዷል ብለው ዘገቡ እንጂ ህጉ ሲታገድም ሆነ በትክክል የትራምፕ ህግ እንደዛ ስለማለቱም ሆነ ስላለማለቱ በምስል አስደግፈው ያረጋገጡት ምንም ነገር የለም። ትራምፕ በመጀመሪያ ቀን እርምጃቸው ካከናወኗቸው ተግባራት አንዱ በሀገራቸውና በሜክሲኮ ድንበር ላይ የአስቸኳይ ጊዜ አዋጅን በማወጅ በሺዎች የሚቆጠሩ ሰራዊቶችን በማሰማራት ህገወጥ ስደተኞችን በማባረር ስራቸውን ጀምረዋል። ትራምፕ በሀገሪቷ አሉ ያሏቸውንና እንዲወጡ ትዕዛዝ ተላልፎባቸው ነበር ያሏቸውን ዜጎች በየስቴቱና በየመጡበት ሀገር ለይተው ያስቀመጡ ሲሆን የመጀመሪያው የዚህ ዘመቻ መዳረሻ የሆነችው ከተማ ቺካጎ ናት። በቺካጎ ከተማ ከፍተኛ ቁጥር ያላቸው ህገወጥ ስደተኞች ይገኛሉ ተብሎ ስለሚታመን በህገወጥ መንገድ ወይም ከሚገባቸው ጊዜ በላይ በአሜሪካ የቆዩ ዜጎች አላቸው የተባሉ ሀገራት ዝርዝርም የወጣ ሲሆን በቀዳሚነት ሜክሲኮና ኤልሳልቫዶር 250 ሺህ በሚጠጉ ዜጎቻቸው እየመሩ እንዳሉ ታውቋል። በርካታ የላቲን አሜሪካ፣ የአፍሪካና የኤሽያ ሀገራት ዜጎችም ይባረራሉ የተባለ ሲሆን ከአውሮፓ ደግሞ ጀርመን ሳትቀር ዜጎቿ ከሚባረሩ ሀገራት መሃል ተካታለች። የትራምፕ ካቢኔ እነዚህ ሀገራት ዜጎቻቸውን ለመቀበል ተባባሪ የሆኑና ተባባሪ ያልሆኑ በሚል የከፈሉ ሲሆን ሀገራችን ኢትዮጵያ፣ ኤርትራና ናይጄሪያ እንደዚሁም ኢራን ተባባሪ ያልሆኑ በሚለው ውስጥ ተመድበዋል። ትራምፕ እነዚህ ተባባሪ ያልሆኑ ሀገራት ዋጋቸውን ያገኛሉ ሲሉም ተደምጠዋል። ፕሬዝዳንቱ አፍሪካን በተመለከተም ዘለግ ያለ ዲስኩር አድርገው ነበር። በንግግራቸውም ከመሪዎች ፖል ካጋሜን፣ ከሀገር ደግሞ ኬንያን እንደሚያደንቁና በቅርቡ ኬንያን እንደሚጎበኙ የተናገሩ ሲሆን ሁለት የአፍሪካ ሀገራት ላይ ደግሞ የተኮሳተረ ፊትን አሳይተዋል። ከእነዚህ ውስጥ መሃልም ጎረቤታችን ኤርትራ አንዷ ስትሆን በኤርትራ የአገዛዝ ለውጥ ሳላመጣ እንቅልፍ አይወስደኝም አይነት ዛቻን አስተላልፈዋል። ኤርትራውያንም መልስ ለመስጠት አልዘገዩም። ኤርትራ ለምዕራባውያንና ለአሜሪካ ዛቻና ማስፈራሪያ በፍጹም አትንበረከክም። እስከ ዛሬ በተጣለብን ማዕቀብ አልተሰበርንም፣ ከዚህ በኋላ ምንም አንሆንም ሲሉ የትራምፕን ማስፈራሪያ አጣጥለውታል። ትራምፕ በንግግር የገረፏት ሌላኛዋ ሀገር ናይጄሪያ ናት። ፕሬዝዳንቱ በመላው የናይጄሪያ ዜጋ ላይ የጉዞ ማዕቀብ ማድረጋቸው ሳያንስ በአሜሪካ የሚገኙ የናይጄሪያውያን ሀብት እንዳይንቀሳቀስም አዘዋል። ትራምፕ በሌላ በኩል ስለ ፊሊፒኖች ያልተጠበቀ አስተያየትን ሰጥተዋል። የፊሊፒንስ 18,000 የሚጠጉ ዜጎች ወደ ሀገራቸው የሚላኩ ዝርዝር ውስጥ ቢሆኑም ፊሊፒኖች ምርጥና ጨዋ ሕዝቦች ናቸው፣ ከ3 ወር በኋላ ቪዛ ሲፈቀድ ለነሱ በነፃ እንዲሆን አደርጋለሁ በማለት ትራምፕ ያልተጠበቀ አስተያየት ሰጥተዋል። ፕሬዝዳንቱ በአጠቃላይ ሕገወጥ ያሏቸውን ዜጎች አባራለሁ ማለታቸውን ተከትሎ ትልቁን ቁጥር የያዘችው ሜክሲኮ በፕሬዝዳንቷ በኩል ዜጎቻችን በፈቃዳቸው ወደ ሀገራቸው የሚመጡ ከሆነ እጃችንን ዘርግተን እንቀበላቸዋለን፣ አለበለዛ ግን እኛም በሜክሲኮ የሚገኙ 2 ሚሊዮን አሜሪካውያንን እናባራለን ያሉ ሲሆን በሜክሲኮ የአሜሪካ ምርቶችን የመግዛት፣ የመሸጥና የማከፋፈል ተግባርን የሚከለክል ትዕዛዝም ወጥቷል። ቻይናም ስለ ትራምፕ እርምጃ ምላሽ የሰጠች ሲሆን ነገሮች በዚሁ መሰረት የሚቀጥሉ ከሆነ በየዓመቱ ወደ ቻይና የሚጎርፉትን 200 ሚሊዮን የሚሆኑ አሜሪካውያን ቱሪስቶችን አግዳለሁ ብላለች። ትራምፕ እንደ ከዚህ ቀደሞቹ የአሜሪካ መሪዎች ወደ ጦርነት ቶሎ ይገባል ወይ፣ ሀገራትንስ ያፈራርሳል ወይ በሚለው ዙሪያ በርካቶች ትራምፕ ዘው ብሎ ወደ ጦርነት የሚገባ አይደለም በማለት አስተያየት የሰጡ ሲሆን የፖለቲካ ሊቁ የሆኑት ፕሮፌሰር ሚሻመርም በእርግጥም ትራምፕ እንደ ቀድሞዎቹ መሪዎች የጦርነት አቀንቃኝ አይደለም በማለት አስረድተዋል።
I think it's quite clear that Trump would be less aggressive. I think Trump is not a warmonger.
ከእስከዛሬዎቹ መሪዎች አዲሱ መሪ ዶናልድ ትራምፕ ብዙ ጦርነቶችን የማያደርግና ለሰላም ቅርብ የሆነ መሪ ነው ብዬ ነው የማስበው። ትራምፕ ዘወትር ጦርነትን ሲቃወም እንጂ ጦርነትን ሲደግፍ፣ የጦርነት ቅስቀሳ ሲያደርግ አይተነውም ሰምተነውም አናውቅም። እንደነ ጆ ባይደንና ኦባማ አይነት የዴሞክራት ተወካዮች ግን ያለምንም ቅድመ ሁኔታ ከሀገራት ጋር ለመዋጋትና ሀገራትን ለማፈራረስ ምንም እንደማያመነቱ ባለፉት ዓመታት በተግባር አረጋግጠናል። በተቃራኒው ትራምፕ የጦርነት ጎሳሚና አቀንቃኝ እንዳልሆነ በመጀመሪያ ስልጣኑ ወቅት በአውሮፓና በሶሪያ ምን እንዳደረገ ማየት በቂ ነው። በሱ ዘመን አሜሪካ ከባላንጣዎቿ ሩሲያና ቻይና ጋር የነበራት ግንኙነትም ትኩሳት ያልነበረው ነበር። ትራምፕ አሁንም ከጦርነቶች ጋር በተያያዘ አቋሙ እንደ ቀድሞው እንደሆነ አረጋግጠናል። ከዚህ አንጻር ትራምፕ ጦርነት አፍቃሪ አይደለም ማለት እንችላለን።
ውድ የቻናላችን ቤተሰቦች፣ ለዛሬ ስለ ዶናልድ ትራምፕ ያዘጋጀነው የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ እናመሰግናለን። በየዕለቱ የምንለቃቸው የተመረጡ ታሪኮች በፍጥነት እንዲደርሷችሁም subscribe ማድረግና የደውል ምልክቱን ማብራት እያስታወስናችሁ በዚሁ እንሰናበት። መልካም ጊዜ።